ሰላም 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 ሰላም፣ ጤና ይስጥልን።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር።
ሰላም ሰላም፣ እንደምናችሁ የሀሳብ ሜዳ ታዳሚያን እንዴት ናችሁ? እናን እንዴት ነሽ? ሰላም ናችሁ? መሳይ እንዴት ነህ?
ከፍ ላድርገው ሰንደቅ ዓርማሽን።
ቀንሾ እንዴት ነህ? መስፍን ፈይሳ hello፣ እንዴት ነህ? ተስፊሽ እንዴት ነህ? ተስፊሽ የዛሬውን ኦፕሬሽን ውሎ ንገረን ይላል። በደንብ ነው የምነግራችሁ። መስፍን thank you መስፍን። ሌላኛው ትንታግ እንግዲህ ቀጥታ ሲታገሉ የነበሩትን ያው ተቀላቅለን እያገዝን ነው። መስፍኔ thank you። ዴቭ እንዴት ነህ? ኦቤድ ሙሉጌታ ልኩ እንዴት ነህ? ሙሐመድ እንኳን ደህና ቆየኸኝ። ነፂ ሰላም ብያለሁ። ታክ ሰላም ብያለሁ። ሰላም ሰላም። ሆ ብሎ ሲነሳ
ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ
ያሆ አቦዲ ሰላም ብያለሁ። ነፂ ሰላም ብያለሁ። ኤልያስ ሰላም ብያለሁ። ሰላም አያል እንዴት ነሽ?
ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም
አሊ ሰላም ብያለሁ። አሊ ወንድሙ
ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ
ሰላም ብያለሁ።
ኢትዮጵያ ልበሽ ካባ ውጪ አደባባይ ኩራቴ።
ነፃነት ክፍሌ አመሰግናለሁ በጣም። መቅደስ ኃይለስላሴ እንዴት ነሽ? መሐመድ ሸምሱ፣
ኢትዮጵያ እንደ መንታናት እንቅልፍ የሌለሽ
አሊ ሉካ፣ ማርታ በላይነህ፣ ናዝ እንዴት ነህ? ዳንኤል ሰላም ብያለሁ።
እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ይመርልሽ ሁሌም ስምሽ ያስተጋባ ሀገሬ።
ሰላም ሰላም ሰላም፣ እንዴት አመሻችሁ? እንዴት ናችሁ? ሀሳብ ሜዳችን ተጀምሯል። እየተላመድን ነው። ጥራቶች እየተሻሻሉ ይመስለኛል። ድምፄ እንዴት ነው ዛሬ? ለውጥ አለው? ትላንት ደህና ነው ብዬ ነበር እኔ። ብዙ ሰው አይሰማም ይላል፣ አንዳንድ ሰው ደግሞ ይሰማል ጥሩ ነበር ሲል ነበረ። እንዴት ነው ዛሬ? ልዩነት አለው? ጥሩ ነው። ድምፄ እንዴት ነው ዛሬ? ምን ይጨመር?
ዛሬ ጥሩ ነው ድምፄ ይሰማል? በጣም ይሰማል። እሺ አመሰግናለሁ። በየመሃሉ ምናልባት ድምፅ የሚረብሽ ከሆነ ትላንትና ስጀምር ጥሩ ሆኖ ምናልባት መሀል ላይ ተበላሽቶም ሊሆን ይችላል። አንዳንዶች ይሰማል ይላሉ፣ ብዙዎቹ እሺ ሊቃ ይሰማል ድምፄ? እሺ አዲስ ጥሩ ነው። ሰላም ብያለሁ። እኔም እንዴት ናቸው? ዛሬ በርካታ ጉዳዮች አሉን። እንግዲህ ባለኝ ሰዓት በሙሉ ለማቅረብ እሞክራለሁ። አዳዲስ ጉዳዮች አሉ። ሁሌም እንደምንለው አዲስ ነገር እያጣራን እንነግራችኋለን በሚኖረን ቆይታ። ከዛ ውጪ ደግሞ በሂደት ሁሌ እንደምለው የዚህ ሀገር አሁን አብዛኞቹ ከሀገሪቱ ከዘመቻውም ከለውጡም በተቃራኒ የቆሙ ሰዎች ጸባቸው ከግለሰብ ጋር እስኪመስል ድረስ ከመሪው ጋር ነው ጸባቸው እና ሁሌ እንደምለው በአሮጌ ጥይት የሚከሽፉ ናቸው እነኚህ ሰዎች የሚያነሷቸው ክሶች። ስለዚህ በተቻለኝ አቅም ሁሌ አዲስ ነገር እንዲሁ ስለ ጠቅላይ ሚኒስትሩ ከነበረኝ ከድሮ ተሞክሮና በተጨባጭ የማውቃቸውን አዳዲስ ጉዳዮች አጋራለሁ ብዬ አስባለሁ። እንዲሁ በዜናዎች ላይ ጊዜ አናጠፋም፣ እንደ ሀሳብ ሜዳ ማለት ነው። ግን ጊዜ አናጠፋም፣ እዛ ውስጥ አንሰምጥም። ግን መጣራት የሚገባቸው ዜናዎች ሲኖሩ እንመረምራለን፣ እነሱን እንበረብራለን። ከዛ ውጭ ግን ያው እንደምታውቁት የዛሬ ጊዜ ዜናዎቹ የሚፈጠሩት ራሱ በጠላቶቻችን እንደ ሀገር ጠላት በሆኑ ወይም ደግሞ ከሀገሪቱ ጥቅም በተቃራኒ በቆሙ ሰዎች ነው። በዚህ ነው እንግዲህ ሊያተራምሱን የሚሞክሩት። ሆን ተብለው የሚፈጠሩ ዜናዎች ናቸው። ማንም እየተነሳ የሚፈጥራቸው ዜናዎች ስለሆኑ፣ ስለዚህ እኛ እንደ ሀሳብ ሜዳ የምንወግንለት ብሔረሰብም ሃይማኖትም የለም። እንደ ሀገር ነው የምንሰራው። ነፃ ሆነን ለመስራት እንሞክራለን። ተጨባጭ መረጃዎችና ፋይዳ አላቸው ብለን የምናስባቸው ጉዳዮች ላይ ጊዜ እናጠፋለን። ስለዚህ ጥብቅናችን ለእውነት ነው። ምናልባት ሀሜትና ስድብም እዚህ አካባቢ የተለመደ ከሆነ እሱም ብዙ ቦታ የለውም ብለን እናስባለን እኛ ጋር። ዛሬ በርካታ ጉዳዮችን ነው የማነሳው። በተለይ የተጣሩ ከዘመቻው ጋር በተያያዘ የተጣሩና አዳዲስ መረጃዎች ወይም ደግሞ እየተወሩ እርግጠኛ ያልሆናችሁባቸው ጉዳዮች ካሉ እነሱን ወደ 6 የሚሆኑ ከዘመቻው ጋር የተያያዙ አዳዲስ ጉዳዮች ወይም ደግሞ እርግጠኛ ሆኜ ከምንጮች ያጣራሁትን ጉዳይ እነግራችኋለሁ። ስለ አስገራሚው ትዊትም እናወራለን። ትንሿ ትዊት ብዙ እውነት ትገልጣለች፣ እሷን እናነሳለን። ስለ ቀንዱና ቀንዳሞቹ እናወራለን። በተቃራኒው ቅድም እንዳልኩት ከሀገር ጥቅም በተቃራኒ ስለቆሙ ወራዶች ወይም ሆዳሞች እና ተሸናፊዎችም እንዲሁ እናወራለን። ሚዲያው ፈረንጆቹ ወያኔዎች የምላቸውም አሉ። እሱን ጉዳይ በተወሰነ መልኩ እናነሳለን። የትግራይ ሕዝብ ጉዳይ በዋናነት የምንሄድበትና እሱን የምናነሳው ጉዳይ ይሆናል። ዛሬ የነበሩ ዜናዎች ላይ በብዛት ጊዜ አላጠፋም። አዳዲስ ዜናዎችን ወደ እናንተ ማድረስ ይሆናል። ግን ኢትዮ ቴሌኮም ዛሬ ለሀገር መከላከያ የገቢ ማሰባሰቢያ እንዲሆን አጭር የጽሁፍ መልእክት እርዳታችንን የምናበረክትበትን ቁጥር አስተዋውቋል። ድምፄ ጥሩ ነው? ልቀጥል? አብዱላሂ እንዴት ነህ? ወጋየሁ ሰላም ብያለሁ። ይሰማል ድምፄ? ልቀጥል? ጥሩ ነው ዛሬ? መልሳችሁን እየጠበቅኩ ነው። ድምፄ ጥሩ ነው? ልቀጥል? እሺ መሳይ thank you። ይሰማል። እሺ ሌላም ሰው መጣ። እሺ ዴቭ thank you። ስለዚህ ዛሬ ኢትዮ ቴሌኮም አጭር የጽሁፍ መልእክት እርዳታ ለመከላከያ ሰራዊቱ እርዳታ ማበርከት የምንችልበትን አማራጭ ከፍቷል። 6800 ነው። እንግዲህ ይህ ከትግራይ ህዝብም ወደ ችግር እየተጋለጠ ያለባቸው አካባቢዎች አሉ ለሚለው ስጋታችንም እንዲሁ አብሮ ከዚህ ጋር ታሳቢ ቢደረግ ብለን እንደ ሀሳብ ሜዳ ጥቆማ እናደርጋለን። ግን 6800 ዛሬ ቴሌ ይፋ ያደረገው ለመከላከያ ሰራዊቱ አስተዋጽኦአችንን የምናበረክትበት ነው። እንዳያችሁት ህዝቡ በተለያዩ በረብሻዎች የተጎዳ አካባቢ እንዲሁም ሀብታቸውን ያጡ ሰዎች፣ መሀረባቸውን እየፈቱ የማይበሉ የማይጠጡ ሰዎች ጭምር ለመከላከያው በሚገርም ሁኔታ ሰሞኑ አስተዋጽኦ ሲያበረክቱ ነበር። እያንዳንዳችን እንግዲህ እጃችን ላይ ያለውን ስልክ ተጭነን 6800 እርዳታ እንድናደርግ ወይም ደግሞ ወገኖቻችንን የሁልጊዜ ጠባቂያችንን ኩራታችን የሆነውን መከላከያችንን እንድናግዝ ራሳችንን ማገዝ ነው። በነገራችን ላይ እሱ እንድናደርግ ጠይቃለሁኝ። የኢትዮጵያ የሱዳንና የግብፅ ያው በህዳሴ ግድብ ዙሪያ የተወያዩት ውይይት ዛሬ በዋና ዜናነት መታየት ካለበት ሊታይ ይገባል። እንግዲህ ትህነጎች ያደረሱብንን እንደ ሀገርም ዋነኛው ችግራችን ብዬ እኔ በግሌ ከማምናቸው ጉዳዮች አንዱ መርሳት ነው። መልካም ነገሮችን ወይም ደግሞ ድሎቻችንን መርሳት እንዲሁ በደሎችንም ግፎችንም መቁጠር ሳይሆን መርሳት በራሱ ሌላ የሚያስከፍለን ዋጋ አለ። ምክንያቱም ያንን እየረሳን ወይም ደግሞ ያንን ለማካካስና ያንን ለማስቀጠል የምናደርገውን ጉዞ ስለሚገታ መርሳት እንደ ሀገር ትልቁ በሽታችን ነው ብዬ አስባለሁ። ሰሞኑን የተፈጠረውን ጉዳይ ቢሆን እንዲሁ በቀላሉ የምናየው አይደለም። ስለዚህ በጣም በአሳፋሪ ሁኔታ ሰራዊቱን ሳይሆን ኢትዮጵያን የወጓት የቀድሞ እንግዲህ የትግራይ ክልል አመራር የነበረው ድርጅት በግልጽ እንዳመነውም የፈጸሙት እጅግ በጣም አሳፋሪ የሆነ ኢትዮጵያን ወግተው ኢትዮጵያን ገለው ሜዳ ላይ በአሳፋሪ ሁኔታ ነው ጥለዋት የሄዱት። ይህ የትኛውም ትላንትም እንዳልኳችሁ እንደ ሀገርም ኢትዮጵያን እንዲሁም እንደ ትግራይ ሕዝብም ቢሆን ከትግራይ ሕዝብ ማህፀን ወጥተው የሚፈጽሙትን ነገር ስናይ እጅግ በጣም ዘግናኝና ሰቅጣጭ እንደምለው እነኚህ የዘመን ዕዳዎች ናቸው እና ይህንን በደል በፍጹም መርሳት የለብንም። አሁንም አንዳንድ ሰዎች በኋላ የማነሳው ጉዳይ ስላለ ነው ጉዳዩን ቀለል አድርገው ሊያዩት ይሞክራሉ። ስለዚህ ይህ ዘመቻ ለሰላማችን፣ ለዜግነት ዋስትናችን፣ ለሕልውናችን ጭምር እየተካሄደ ያለ ሕግን የማስከበር የወንበዴን ገዳዮችና አምራቾች ምንጩን የማድረቅ ጉዳይ እንደሆነ ሊሰመርበት ይገባል ማለት ነው። ምክንያቱም መልሶ አበሻ ወይም ደግሞ እኛ ጉዳዮችን እየረሳን ድልም ሆነ በደላችንን እየረሳን የማንም መጫወቻ እንሆናለን የሚል መላምት የያዙ ሰዎች፣ በደላችንን እንድንረሳ የሚፈልጉ ሰዎች እያሟሟቁ እያየን ነው። በእርግጥ ስጀምርም እንደነገርኳችሁ ባለፈው ከ4 ቀን በፊት ስጀምር ዲጂታል ባንዳዎች እያሟሟቁ ነው በሌላ ገጽ ብያችኋለሁ። እሱን እያየን ስለሆነ ወደ በኋላ እመለስበታለሁ። ስለዚህ ጠላቶቿ እንደ ቅጥር ጤዛ ብን ብለው ይጠፋሉ። ያው በልጆቿ ጥረት ታፍራ ለመኖሯ ምንም ጥርጣሬ ሊኖረን አይገባም። መከላከያችንም ድል እንደሚያደርግ ጭምር ማለት ነው። እንግዲህ እየሰማን ያለናቸውን ዜናዎች እገሌ እንዲህ ያለው፣ ህወሓት ያለችውን ሰማህ ወይ የሚባል ነገር አለ። ይሄ በሚዛናዊነት ስም ሚዛን መስበር የሚባል አዲስ የተያዝነው ብሂል አለ። እኔ ህወሓት ምናለች ብዬ በፍጹም እዚህ እኔ ሚዲያ ላይ ላወራ አልችልም። ህወሓትን የሚያጣቅሱ ሰዎችም እኔ አንዳንዴ ያው በቀልድም ሳነሳ ዶኪሌዎች እያልኩ ገልጻቸዋለሁ። እና ህወሓት ምናለች ተብሎ አይባልም። ህወሓት ምን ያላለችው ነገር አለ? አድርጋ ወይም ደግሞ ያለችው ነገር ሆኖ አይተናናቅም እንጂ ያላለቻቸው ጉዳዮች የሉም። ዛሬ እንዲሁም በዚህ አካባቢ ኤፍሬም አማረ ይመስለኛል ያስቀመጣትን ነገር አጋርቻችሁ ነበር ቀን ላይ። እና እነኚህ ሰዎች ይላል እና ከመቀሌ ተይዘውም ወደ አዲስ አበባ እያመጣናቸው ብንጠይቃቸው ትግራይን ጨርሰን አዲስ አበባ ልንቆጣጠር እየመጣን ነው ማለታቸው አይቀርም ሲሉ ገልጸዋቸዋል። እና እነሱን ማጣቀስ ያው ታውቃላችሁ፣ ልም ያሉ እዚህ ምድር ላይ ወንበዴዎች የነበሩ ኢትዮጵያ ትጠፋለች ካሉን 2 ዓመት አለፈ ወይም ደግሞ ትታመሳላችሁ ካሉን፣ ስለዚህ እነሱን ማመንም እነሱን እንደ ምንጭ መጥቀስም አያስፈልግም። ግን እኔ ዛሬ ከዘመቻው ጋር በተያያዘ ያጣራኋቸውን ወደ ስድስት የሚሆኑ ወሬዎች፣ አዳዲስ ወሬዎች እነግራችኋለሁ። ወይም ደግሞ ሲናፈሱ ከነበሩም እኔ በእርግጠኝነት አጣርቻቸው የመጣኋቸው ወሬዎች አሉ። ዛሬ ከዘመቻው ጋር በተያያዘ እንደ ድል የምናነሳው ትልቁ ጉዳይ ምንድን ነው? Targeted የሆኑ ጥቃቶች የተካሄዱበት ቀን ሊባል የሚችል ነው። ዛሬ ከ target ም እንግዲህ በዋና ከተማ ወንበዴዎቹ መሽገውበታል ተብሎ የሚታሰበው ከተማ ላይ ከፍተኛ ጥቃት ማድረስ ተችሏል። ዛሬ ይሄ targeted የነበረ ጥቃት ነው ተብሎ ተነግሮኛል። የዛሬው እንግዲህ በተለይ የመቀሌ አየር ማረፊያ አካባቢ የነበሩ target የተደረጉ ምሽጎችን ጨምሮ የተደበቁባቸው ቦታዎችን ኢላማ ያደረገ ጥቃት በመቀሌ መካሄዱ ሲወራ ነበረ። ይህንንም በትክክል ከቦታው አረጋግጫለሁ ማለት ነው። ሌላው ከተራድኦ ድርጅቶች ጋር በተያያዘ የሰማሁት አዲስ ወሬ አለ። ባለፈውም ወይም ደግሞ ሁሌም እንደ ስጋት ሀገራችን ላይ ተደቅነው ከሚገኙት አካላት በዚህ በስደተኞች ካምፕና በእርዳታ ድርጅት ሰበብ ያሉ ተቋሞች ናቸው። ዛሬ ያጣራሁት አዲሱ መረጃ ደግሞ ምንድን ነው? እነዚህ የጁንታውን አባላት ማለት ነው ለማስመለጥ ወይም ደግሞ በዚህ እርዳታ እገዛ ለመስጠትና መታወቂያቸውን ጭምር እንዲጠቀሙ ለማድረግ ሲሞክሩ ተይዘዋል። እነኚህ በእርዳታ በሰብአዊ አገልግሎት ስም የተሰማሩ ተቋማት ከዚህ ጋር ተያይዞ ሊያስመልጡ ሲሞክሩ ተይዘዋል። እንግዲህ ከስደተኛ ፖለቲካ ጋር ተያይዞ ብዙ የምናነሳቸው ጉዳዮች አሉ ሀገራችን ላይ ያንዣበቡ። ዛሬም እንደምታውቁት WFP ጋር ተያይዞ አንዳንድ ዓለም አቀፍ ተቋማት የእርዳታ ድርጅቶች ያወጧቸውን መረጃዎች ስናይ ነበረ። ስለዚህ ይሄ የስደተኝነትን ራሱ ፖለቲካ ወይም ደግሞ ተፈናቃዮችን ፖለቲካ የማድረግ ስራዎች እየተሰሩ እንደሆነ እያየን ነው። ያው የሁልጊዜ ጠላቶቻችን ከምንላቸው ሀገራትም ያሉ ድርጅቶች ተመሳሳይ መረጃ ሲያወጡ ነበረ። ሱዳን አካባቢም እንዲሁ ስደተኞች እንዴት ነው እየገቡ እየወጡ ያሉት ከዘመቻው በኋላ፣ መከላከያው ከተቆጣጠረው በኋላ የሚለውን ጉዳይ እንዲሁ ከዚህ ጋር ተያይዞ ሊጣራ የሚገባ ጉዳይ ነው ብለን እንደ ሀሳብ ሜዳ እንጠቁማለን። ከተያዙ ከተሞች ጋር በተያያዘ ዘመቻው ላይ ሶስተኛ ወሬ እሱ ነው። እንትን ተያዘች፣ እንትን ተለቀቀች፣ እንትን አስለቀቅን ይላሉ። ቅድም እንዳልኳችሁ እኔ ትክክለኛ የመረጃ ምንጮችን አጣርቼ የመጣሁትን ብቻ ነው ልነግራችሁ የምችለው። ዛሬ በእርግጠኝነት ልናወራላቸው ከምንችለው ከተሞች ወይም ደግሞ በኢትዮጵያ መከላከያ ሰራዊት ቁጥጥር ስር በእርግጠኝነት ከገቡ ከተማዎች ውስጥ አንዷ አክሱም ነች። አክሱምን ዛሬ ተቆጣጥረዋል። አድዋን almost ተቆጣጥረናል ማለት በሚያስችል ደረጃ አድዋ ላይም እንዲሁ አብዛኛውን ቦታ መያዝ ተችሏል። አድዋና አዲግራትን ጨምሮ ማለት ነው። በእርግጠኝነት ነኝ ከሞላ ጎደል እያጸዱ ያሉትና እጃቸው ላይ ገብተው ያሉ ሶስት ከተሞች እነኝን በእርግጠኝነት አሁን ያጣራኋቸው ናቸው ከመግባቴ በፊት ማለት ነው። እየገቡ ነው ተብዬ ነበር። አሁን ስገባ ደግሞ already እንደተያዙ ነው ማረጋገጫው ያለኝ። አራተኛው መረጃዬ የሁሉም ማለት በሚያስችል መልኩ የጁንታው ወይም ደግሞ የቀድሞው የትግራይ ክልል አስተዳዳሪ የነበረው ፓርቲ የበላይ አመራሮች በሙሉ ልጆቻቸውንና ሚስቶቻቸውን ወደ ውጪ እየላኩ እንደሆነ ነው የሰማሁትኝ። ያው የአብዛኞቹ እንደምታውቁት ከዚህ በፊትም ውጭ ነው ያሉት፣ የቀሩትም አሁን እየላኩ ነው ያሉት። እየላኩባቸው ያሉ ሀገራትም አሜሪካ፣ ካናዳ፣ UK ያው እንግሊዝና አውስትራሊያ አካባቢ ወደዛ ሀገር ዜግነት ወዳላቸው፣ ዜግነት ያላቸውም አሉ። አሁን ከጠቀስኳቸው ውስጥ ወደዛ እየላኩ እንደሆነ አረጋግጫለሁ። ሌላኛው ትላንት የተወሰኑ ከፍተኛ ባለስልጣናት በአየር ጥቃት ከዚህ በፊትም እንደሞቱ አንስቼ ነበር። ስም አልጠቀስኩኝም ነበረ። አሁንም ስም አልጠቅስም። ግን አሁንም ከፍተኛ ከሚባሉት የህወሓት ባለስልጣናት ወይም ጁንታው የቀድሞ የትግራይ ክልል አስተዳዳሪ ፓርቲ ውስጥ ከነበሩ ሰዎች ከፍተኛ አመራሮች ውስጥ ዛሬም አንድ ሰው እንዲሁ እንደሞተ መረጃ ማግኘት ችያለሁ ከታማኝ ምንጮች። ሌላኛው በስድስተኝነት የማነሳውና በተደጋጋሚ ስነግራችሁ እንደነበረው አሁንም በነበረው በተያዘው እቅድ መሰረት መቀሌ በዚህ ሳምንት መጨረሻ ላይ ትልቁና ዋነኛ የሚባለው ኦፕሬሽን፣ መቀሌ ውስጥ የሚካሄደው ኦፕሬሽን በዚህ ሳምንት መጨረሻ ላይ ይጠናቀቃል ተብሎ ይጠበቃል። ድምፄ እንዴት ነው ዛሬ? ሚሚ ጌታቸው እዛው እናገኛቸዋለን ብላለች እንግሊዝ። እንዴት ናችሁ? ድምፄ ይሰማል? ጥሩ ነው። ልቀጥል? ልቀጥል? መልስ እየጠበቅኩ ነው። ጥሩ ነው ድምፄ ዛሬ? ልቀጥል? እሺ ቃል ኪዳን፣ እሺ ልቀጥል። መሳይ ጥሩ ነው ብሎኛል። ስለዚህ በዚሁ እንቀጥላለን። ቅድም እንዳልኳችሁ እንግዲህ ራሳቸው ስብዕናቸውን አዋርደው፣ ሙያቸውን አዋርደው እንዳልኳችሁ በሚዛናዊነት ስም ሚዛን መስበር፣ ሚዲያ ተቋም ገንብተው ሀገር ለማፍረስ፣ የአንድ ግለሰብ ስም ለማጥፋት፣ የአንድ ብሔር ስም ለማጥፋት፣ እርስ በርስ ለማፋጠጥ የሚሰሩ ብዙ ሆዳሞች እና ተሸናፊዎች፣ አሳፋሪዎች፣ ያው ሀገርንም ራሳቸውን አዋርደው ለራሳቸው ክብር የሌላቸው ሀገርም የሚያዋርዱ ሰዎችን እያየን ነው። በተለይ በእኛ ሙያ ዘርፍ ማለት ነው፣ በሚዲያው ላይ። ስለዚህ ከዚህ ጋር በተያያዘ አሁንም ቅድም ቀይረው ራሳቸውን ይመጣሉ ስላችሁ ነበረ።
ሰሞኑ በከፍተኛ ሁኔታ ጦርነቱ ያለው እዚህ አካባቢ ነው ስል ነበረ። ግን ተሸንፈው አሁንም እንደምናየው በእርግጥ ተሸንፈዋል። እዚህ ሜዳ ላይም ጦርነቱ ላይ እንግዲህ እየተዋጋን ያለ ነው እንደ ኢትዮጵያ ነው። ተወጋች ያልነው ኢትዮጵያ ነች። ጦርነቱ ላይ እከሌ ይበልጥ እየሞተ ነው፣ እገሌ የእንትን ማምከኛ ሆኗል፣ የገሌ ብሔር እገሌን ብሔር ጦርነቱ ላይ መስዋዕት እንዲሆን እያደረገ ነው የሚሉ እና በጣም ተራ የሆኑ የልጅ ፕሮፓጋንዳዎች በሚዲያው ተሸንፋለች ስል ከማቀርባቸው ማሳያዎች አንዱ ይሄ ነው። እና በጣም የልጅ የሆነ ተራ ፕሮፓጋንዳ የሚነዙ፣ በስም ግን ምናልባት ዶክተርነት ያስከተሉ ሊሆኑ ይችላሉ፣ የሃይማኖት ሰው ሊሆኑ ይችላሉ። በሚያሳፍር ሁኔታ እቺ የለመዷትን የብሔርና የጎጥ ጨዋታ ወደዚህ ማመጥተው መከላከያ ህወሓት የምትለንም ማለት ነው፣ እየተሸነፈች የምትፎክረው ህወሓት እንደምትለን እነኚህ ደግሞ ሰራዊቱ እያለቀ ነው ብለው ሊያስፈራሩን ይሞክራሉ። ያም ሆነ ይህ ደጋግሜ እኔ እንደምለውና ብዙዎች ኢትዮጵያውያን እንደሚሉትና ቃል ሲገቡት እንደምናየውም ለጁንታ፣ ለወንበዴ፣ ለሰይጣን ተንበርክኮ ከመገዛት ሁላችንም አልቀን መከፈል ያለበት ሁሉ ተከፍሎ፣ በእርግጥ በኋላ በማስረዳቸው ምክንያቶች በየትኛውም ምክንያት ጁንታው ኃይል የኢትዮጵያ መከላከያ ሰራዊትን ሊያሸንፍ አይችልም። ግን እኔም ጋር ሊመጣ ይችላል፣ እያንዳንዳችን ጋር ሊመጣ ይችላል ብለን አምነን እስከ መጨረሻ የምንፋለማቸው ጠላቶችን እየገጠምን እንዳለ ይረሱታል። እነኚህ ያው ከቂልነትም ከፍ ይላሉ እነኚህ ሰዎች። እና እኛም አልቀን ሀገሪቱ ነጻ ትውጣ እያልን እያለ በሰራዊቱ ሊያስፈራሩን ይሞክራሉ። ሰራዊቱን ለመክፈል ጥረት እያደረጉ ነው። እንግዲህ እቺ ሀገር የብርቱዎችን ልክ አያውቁም። ነጮችም ሆኑ መጥተው የነበሩ ባንዳዎች፣ የሞከሩ ባንዳዎች ሁሉ የቀመሱትን እውነት ታሪክም ስለማያውቁ እነኚህ ሰዎች ትንሽ ያዝናናል የያዙት ፕሮፓጋንዳ። እና እነኚህ ለራሳቸውም ክብር የሌላቸው፣ ከሆዳቸው የዘለለ ህልም ስለሌላቸው፣ ምናልባት የነጋሽ ሙሉ ዛሬ እዚሁ የማህበራዊ ሚዲያ አካባቢ እነ ኑረዲን አጋርተውት ያየሁትኝ ከዮሐንስ ገጽ ወስደውት ይመስለኛል። 20 ዓመት አሜሪካ ቆይተው የመጡ ሰው ማለት ነው፣ ወደ ኢትዮጵያ ጠቅልለው የገቡ ሰው ነፃ ይሄንን ጁንታ ሳላስወግድ አርፌ አልቀመጥም ብለው የዘመቱበትን አጋጣሚ እና ውጊያ ላይ እንዳሉ የተገለጸበት ሁኔታ ዛሬ በጣም ያስገረመኝና በተቃራኒ እነኝህን ሰዎች የሚያረጋግጥልኝ ነው። እና እነኝህ ሰዎች ወይ ያልጨረሷቸው case ኦች አሏቸው እዛ። እንዳልኳችሁ በኢትዮጵያ ስም የሚሰሩ ሚዲያዎች ጭምር ፈንድ የሚደረጉት በዚህ በጁንታው ኃይል ነው። ስለዚህ የልጅ ጨዋታ አምጥተው ኢትዮጵያውያን ምን ያህል በሀገራቸው ዋጋ እንደሚከፍሉ ባለመረዳት የሚሄዱበት የፕሮፓጋንዳ መንገድ እጅግ በጣም አስቂኝና ቀሽም ነው። የጋሽ ሙሉን ጉዳይ አንስቻለሁ። እሱ ብቻ አይደለም። ዛሬ ከአንድ ወዳጄ ጋር እያወራው፣ ይህ ወዳጄ ኢንተርኔት ቤት ያለው ሰው ነው እና ዲቪ ስናስሞላ አለ በየዓመቱ በጣም ብዙ ብሮች ሰራለሁ አለ። በትንሹ 60-70 ሺህ ብር ሰራለሁ አለ ዲቪ በማስሞላት ሂደት ውስጥ ማለት ነው። በዚህ ዓመት ግን እንኳን 50፣ 60 እና 70 ሺህ ብር፣ 10 ሺህ ብር መስራት መከራ ነበር አለ። ምንድን ነው ምክንያቱ አልኩት። ከትራምፕ ጋር በተያያዘ እንግዲህ አስቡ፣ ለኢትዮጵያዊ ምንም ጥያቄ የለውም። አብዛኛው ሰው እንኳን አሜሪካ ለመሄድ አውሮፓ ለመግባት በበረሃ ላይ የሚያልቀውን አበሻ እናውቀዋለን፣ ብዛቱን፣ ቁጥሩን በየቀኑ ዛሬም ጭምር ማለት ነው። ይህንን መካድ አይደለም፣ ግን ምን ያህል በሀገራቸው እንደማይደራደሩ የምታውቁት ትራምፕ የሚባል ሰው ነው አለ። ስለዚህ ትራምፕ በተለይ ከአባይ ጋር ተያይዞ በግልጽ ያሳያቸው አቋሞች እጅግ በጣም ስላበሳጫቸው ላምነው አልቻልኩም ነበር፣ አልሞሉም ማለት ነው። በጣም ብዙ ሰው አልሞላም ማለት ምናልባት ሌሎች ሚዲያዎችም ይሄ ነገር ሰርተውት ከሆነ አላውቅም፣ እኔ ዛሬ ስለሰማሁት ነው። ከዛ በኋላስ ጆ ባይደን አሸነፈ የሚለው ወሬ ጭምጭምታ መሰማት ሲጀምር በነበሩት 2ና 3 ቀናት ውስጥ ግድያ ነበር ሰልፉ አለ። የጋሽ ሙሉንም ሆነ ይህንንም case ያነሳሁትኝ ምን ያህል ይሄ በቃላት የማንገልጸው አብረን እንደዚህ አይነት ችግር ሳይገጥመን ሲቀር ምናናንቀው ኢትዮጵያዊነት ዋጋው ከፍተኛ ነው። ትናንትና ወዲያ ለመከላከያ ሰራዊቱ ያሳየነውን ክብር ጨምሮ ማለት ነው። እና ይህን የማያውቁ ሰዎች እዛ እየኖሩ፣ ያው እንግዲህ ብዙ አማራጮች ባሉበት ሀገር ላይ እያነሱ የሚሄዱ ሰዎች እንዲህ ባለ ተራ ነገር ዓላማዬ ብሎ የወጣን ሰራዊት ሊያስፈራሩ ይሞክራሉ። እንኳን ሰራዊቱ ዛሬ ሕፃናት፣ እኔም ሁላችንም ለመዝመትና ይህንን ጁንታ ለማንበርከክ ዝግጁ መሆናችንን ማስታወስ የሚፈልጉ አይመስሉም እነዚህ ሰዎች። እና በጣም አስቂኝ የሆነ ጉዳይ ነው። ሊፈጠር ይችል የነበረውን ነገር አስቡ።
እኔ ትናንትና የጀነራሎችና የደህንነት ሰዎች ሲያዙ እንዳልኳችሁ የለበሱት ዩኒፎርም ክብር ያለው ነው። በመጀመሪያ ደረጃ አሳፋሪው ስራ ያን ዩኒፎርም ለብሶ የተወሰነ ሰው ይሳሳታል። ያ ሁሉ ቁጥር ያለው ሰው ያንን ማድረጉ በጣም አስደንግጦኛል። ከዛ ባሻገር ግን የፈጣሪን ተአምር እውነትን ፈጣሪ አለ ብለን እንድናምን ተምረን አጉል የምንፈላሰፍ ሰዎች እንድናምን የሚያደርገን ይሄ ነው። ይሄ ሁሉ ጀነራል፣ ይሄ ሁሉ ደህንነት መስሪያ ቤት ውስጥ ያለ ሰው ምን ሊያመጣ ይችል እንደነበረ አስቡት። ምንስ ነው የያዘው? ይሄንን pain ማሰብ የሚያስፈልገው ይሄን ነው። የደረሰው ጉዳት በራሱ በጣም የሚያም ነው። እነኚህ ሰዎች ደግሞ ያሰቡት target ወይም ደግሞ በነበራቸው ስልጣን ልክ ማድረግ ያለባቸውን ነገር በሙሉ አድርገው ቢሆን ሊፈጠር የሚችለው ነገር አስቡት። እነኚህ ሰዎች በዚህ system ውስጥ ቢቀጥሉ ሊያበላሹ የሚችሉትን ሀገር ማሰብ ነው። እና እነኚህ ሰዎች ትንሽ ታሪክም ሀገርም ራስ ሰውነትንም የሚያውቁ አይመስሉም። ሌላኛው ከትግራይ ጋር በተያያዘ አንዳንድ ነጥቦችን አልፈን እያየን ለማለፍ ያው እንደተባለው እስካሁንም ዘመቻው የቆየው ለህዝቡ ከመጨነቅ ነው። አሁን ግን ይህ አውሬ ለማንም ለነሱም ለሰው ልጅም የማይጠቅም ከሰውነት የወረደ በመሆኑ ዘመቻውን ማድረግ ግድ ሆኗል። እንደ ኢትዮጵያ ያለች ሀገር ያውም ያቆረቆዟትና የተረከብናት ሀገር ቀርቶ የትኛውም ሀገር እንዲህ ባለ ጊዜ ውስጥ ወደ መከራ እንደሚገባ ይጠበቃል። ቅድም እንዳልኳችሁ የስደተኞችና የተፈናቃዮችን ጉዳይ ፖለቲካ እያደረጉት ነው። ግን ያም ሆኖ የማይካደው ነገር ብዙ ሰዎች በዚህ ሁኔታ ውስጥ እየተጉላሉ ነው፣ ሊጉላሉም ይችላሉ ከዚህ በባሰ። ከዚህ ጋር በተያያዘ የበለጠ ትኩረት እንዲሰጠው ማሳሰብ እንፈልጋለን። እኛም ከዚሁ ጋር ተያይዞ ዛሬ ጠቅላይ ሚኒስትሩም እንዲሁ ከጊዜያዊ የትግራይ ክልል አስተዳደር ጋርም እንደተወያዩ የትግራይ ክልል አዲሱ ጊዜያዊ አስተዳደርም ከትግራይ ክልል ተቃዋሚ ፓርቲዎች ጋር ወይም ደግሞ ተፎካካሪ ፓርቲዎች ጋር እንደተወያዩም ሰምተናል። እነኚህ ስራዎቹ እየሄዱ እንዳሉ የሚያሳይ ነው። ጉዳይ የሚመለከታቸው ሰዎችም እየወጡ ሀሳባቸውን የሰጡባቸውን ነጥቦችም ማንሳት እንችላለን። ለምሳሌ ዛሬ ዶክተር አብርሃም በላይ የኢኖቬሽንና ቴክኖሎጂ ሚኒስትሩ ማለት ነው። እሳቸውም የህዝቦች አንድነትና እኩልነት እንዲረጋገጥ የትግራይ ህዝብ ፍላጎቱ ነው ብለው አረጋግጧል። ተባባሪም እንዲሆን እንዲሁ ያነሱት ነጥብ ከዚህ ከትግራይ ጋር ትኩረት ሰጥቶት እየተሰራ እንደሆነ እንደ ማሳያ ልንወስደው እንችላለን። አቶ ዛዲግ አብርሃም እንዲሁ መንግስት በትግራይ ክልል እያካሄደ ያለው ጉዳይ የህግ ማስከበር ዘመቻ መሆኑን አስምረው የሰጡትን መግለጫ፣ የሰጡትን ቆይታ፣ ከሚዲያ ጋር የነበራቸውን ቆይታ ዛሬ አይተናል። ትኩረት እየተሰጠ ነው። ጎን ለጎን ጊዜያዊ አስተዳደር መቋቋሙ በመሪ ደረጃ በአዲሶቹ አመራሮች ደረጃ በዚህ ደረጃ ውይይት እየተካሄደ ነው። Roadmap ም እንዳለቀ በትላንትናው አንስቼላችኋለሁ በቆይታችን ማለት ነው። ስለዚህ ትኩረት የሚፈልግ ጉዳይ መሆኑን እኛም ደጋግመን ማንሳት እንፈልጋለን። ግን እየሄዱ ካሉ ለምሳሌ ዘመቻው ላይ እንደ ጥንካሬ ልናነሳ ከምንችላቸው ጉዳዮች አንዱ በዚህ ጉዳይ ላይ ከስር ከስር ወዲያው ስራዎችን ለመስራት መሞከሩ ነው። ግን በተቻለ ፍጥነት ሌላኛው ቅድም ያነሳሁት የስደተኞችንም ጉዳይ መንግስት ከፍተኛ ትኩረት ሰጥቶት ሌላ ፖለቲካ እየሆነ ስለሆነ ማለት ነው። በሚዲያው ተሸንፏል፣ እንደምታዩት ግንባር ላይ እየተሸነፉ ነው። ስለዚህ ያላቸውን ኃይል በሙሉ አሟጠው አሁን ደግሞ የስደተኛ ፖለቲካም ሌላኛው መጫወቻ ካርዳቸው እየሆነ ነው። ይሰማል ድምፄ? ሰዓቴም እየሄደ ነው መሰለኝ፣ ግን አሉ የምናነሳቸው ጉዳዮች። ጥሩ ነው፣ ልቀጥል። ድምፄ ሰላም ብያለሁ። ኡም ሶፊ ሸዋነሽ እንዴት ናችሁ? ልቀጥል። ድምፄ ጥሩ ነው? እየተሰማ ነው? ልቀጥል። ልቀጥል። እየጠበኩ ነው ድምጻችሁን። ልቀጥል። ይሰማል? ጥሩ ነው። ልቀጥል። እሺ ቃልኪዳን okay። እሺ ጥሩ ነው ድምፄ ዛሬ። Thank you ቃልኪዳን። እሺ እቀጥላለሁ። ሌላኛው እንግዲህ ትላንትና እዚሁ መንደር ማታ ከዚህ ከወጣሁ በኋላ አጋርቻችሁ እንዳያችሁት ትላንት እጅግ በጣም አነጋጋሪ እና የሚገርም ትዊት ነበረ ከሶማሊያዊ ወንድማችን የተደረገው ማለት ነው። እሷ ትዊት ብዙ አነጋግራለች። እንዳያችሁት አምስትና ስድስት መስመር ናት። እሷ ግን የገለጠችው ሀቅ በጣም ብዙ ምናልባትም የዓመቱ ድንቅ ገለጻ ወይም ደግሞ መረዳት ስል ነበረ ያጋራኋችሁ ይህንን ትዊት። ያው የሚነግረን የቀንዱን ፖለቲካና ምናልባት ለአሁኑ ዝም ብዬ ቀንዶቹ ያልኳቸው የሚወጉን እቺን ቀጠናውን የሚወጉትን ጠላቶቻችንን ነው ለመግለጽ ያሰብኩትና ብዙ ሚስጥር ነው ከዚህ ውስጥ ያገኘሁትና እነ አብዲ ረሺድን ታውቃላችሁ እናንተ፣ እነሱን ጨምሮ በርካታ የምስራቅ አፍሪካ ፖለቲካ ተንታኝ ነን የሚሉ ሰዎች የሚያነሷቸው ጉዳዮች የሶስቱ ሀገራት ህብረት እንዳልኳችሁ ጥቂት የማይባሉ ምዕራባውያን ጭምር ወያኔ ለዙፋን ያበቋት ምዕራባውያን ሳይቀር እጅግ በጣም ካንገበገባቸው ካናደዳቸው ጉዳይ አንዱ የሶስቱ ሀገራት ህብረት መፍጠር ነው። የሶማሊያ፣ ኤርትራና ኢትዮጵያ ማለት ነው። ያው እንዲሁም በግልጽ እነሱ ጥላቻቸው ከግለሰብ ጋር እስኪመስል ድረስ አብይ ፎርማጆ እና ኢሳያስ እያሉ ነው የሚያወሩት። እና የሶስቱን ህብረት ማውገዝ እንደዚህ እንደ አብዲ ረሺድን ጨምሮ በእኛ ቀጠና ላይ ተንታኝ ነን የሚሉ ፖለቲከኞች የሚያነሷቸው ጉዳይ ይህንን መቃወም ነው። እና እነዚህ ሰዎች መከፋፈልን promote እያደረጉ እንዴት መከፋፈል promote ሊደረግ እንደሚችል አላውቅም። እና በህብረት የሚቀኑ ተንታኞች ያሉበት ቀጠና ላይ እንደዛ አይነት አስተያየት መስማታችን ደስ የሚል ነው። ዘንድሮ እንግዲህ እንዳልኳችሁ በራሳችን ጸንተን የምንቆምበት ነው። ራስን ችለህ ውጣ የሚለው መርህ መደመር ላይ በስፋት ተገልጾ የምናየው ነው። የነ ቻይናን case አንስቼላችኋለሁ። ሰሞኑ ቻይና አብረው ሊሰሩ ይችላሉ ተብሎ የማይታሰቡ ሀገራት ጃፓን፣ South Korea እና ቻይናን ጨምሮ ሌሎች 14 ሀገራት በጋራ እንዲሁ በኢኮኖሚ ለመዋሃድ ያነሱትን ጉዳይ አይተናል። ስለዚህ በራሳችን ስንቆም የማንሻገረው ጉዳይ የለም። እኛም ወደዛ መሄዳችን ነው ብዙዎችን ያናደደው እና በተመሳሳይ ችግር ውስጥ የሚኖሩ ናቸው እንግዲህ ሶማሊያ፣ ኢትዮጵያና ኤርትራ ማለት ነው። አብዛኞች ሴራዎች የሚጎነጎኑትም በእነኚህ ቀጠናዎች ላይ ነው እንግዲህ በእኛ ላይ። ስለዚህ የጋራ ችግር የሚጋሩ ሰዎች ናቸው። ህዝቦች ነን፣ እንደ ህዝብ እንደ ሀገር እንደዛ በጋራ የምንጋራው ነው። በእርስ በርስ ግጭት የምንታወቅ ነን እንግዲህ ሶስታችንም ማለት ነው። ሰላም አውርደው እንግዲህ በጋራ መፍትሄ ፈልገው ለመኖር መስማማታቸው እንዴት እንደሚያስወግዝ አይገባኝም። ሲሰብኩን የኖሩትም እንግዲህ ይህንን ነው አይደለ? በ NGO ዎቻቸው በኩልም ሲሰብኩን የነበሩት ይህንን ነው እና ጽሁፉ የገለጠው እንግዲህ ብዙ እውነት ነው። ሶማሊያውያን እንግዲህ በነገራችን ላይ በፎርማጆ ያው በጣም ዘመናዊ እና ተራማጅ በሚባለው የዚህ ወይም ደግሞ በህብረት ላይ ባለው ፍልስፍና በጣም ደስተኞች ናቸው። ለዛ ነው ያንን ትዊትም ያጋራንና ሶማሊያውያንን በነገራችን ላይ ተገቢ ባልሆነ በብዙ መንገድ ሲፈረጁ የዓለም አቀፉ ሚዲያም በተደራጀ መልኩ እኛ ውስጥ ያለን ሰዎች ምናልባት ከግንዛቤ ማነስ የተነሳ በከፍተኛ ሁኔታ ስንፈርጃቸው ነው የኖርነው። በእነዚያ አድባሬ ስም እስከ ዛሬም ድረስ የሚጠራቸው ሰው በጣም ብዙ ነው። በእነ አብዱላሂ ሼክ ሀሰን እና እንዲሁም በነመለስ ዜናዊ የብተና ፌዴራሊዝም ሶማሊያውያንን ለብዙዎች ያው የምንቆጥራቸው ወይም ደግሞ እነሱ በተሰራባቸው ሴራ እንደ ምድር ጨው ተበትነው በብዙ ቦታ የሚንከራተት ዜጋ መሆኑንም ማስታወስ ያስፈልጋል። ከሀገራቸው እንግዲህ እጅግ በጣም ሰፊ የሆነ ባህር ያላቸው ሀገር ነች። ግን ያው በስደት ባህር ውስጥ እየገቡ እንደኛ ወገኖች ጭምር የሚያልቁ ዜጎች እንዲሆኑ ተፈርዶባቸዋል እና ብዙ በስትራቴጂ እንዲገለሉም ተደርጓል። ያንን ዓላማቸውን እንግዲህ ለማሳካት ወይም ደግሞ ይህንን ቁርሾ ለማጥፋትና ወደ ብልጽግና ጎዳና በጋራ ለመራመድ የያዙትን መንገድ ነው ብዙ ተንታኞች የእኛ ቅጥረኞችም ጭምር የሚያጣጥሉት ማለት ነው። እየተሰማ ነው ድምፄ? እሺ። ስለዚህ በተለይ በሚዲያው ላይ የሚነግዱ ሰዎች ኢጓቸውን መቆጣጠር አቅቷቸው ስግብግብነታቸውን የሚነዙ ሰዎች በሚዲያ ሶማሊያን እንግዲህ ሳይሰለቹ የሚተቹበት ወይም ደግሞ የሚያናንቁበትን ሁኔታ እናስታውሳለን። በጥቂት መስመር ነው እንግዲህ በትዊቱ ይህንን ታላቅ እውነት ያፈረጠው። ምናልባት ትዊቱን ካላያችሁት comment ላይ አስቀምጠዋለሁ እንደጨረስኩኝ። እነዚህ ሶስት ሀገራት በሚያሳዝን ሁኔታ ኢትዮጵያም ሆነች ሶማሊያ እንዲሁም ኤርትራ የራሳቸውን ጦርነት እንኳን ተዋግተው የሚያውቁ ሀገራት አይደሉም። የራሳቸውን ሞትም ሆነ ሕይወት አይደለም አያውቁትም። የሌሎችን ሞት ነው ምንሞተው፣ የሌሎች ናቸው በእኛ ሕይወታቸውን መኖር የሚፈልጉት በእኛ መመሰቃቀል። ስለዚህ ይህንን ህብረት ነው የጠሉት። አሁን እንደምናየውም ህወሓትን በዚህ ደረጃ በተደጋጋሚ ስታወራ እንደሰማችሁት አብይና ኢሳያስ፣ አብይና ኢሳያስ፣ ፎርማጆ፣ አብይና ኢሳያስ እያሉ የነበረውን ህብረት ለማጣጣል ያልሰሩት ስራ የለም። እነኚሁ ቅጥረኞች ወይም ደግሞ ፈረንጆቹ ወያኔዎች የምላቸው ፈረንጅ የሆኑ፣ ያው እንግዲህ ፈረንጅ ነጭ ሁሉ ፈረንጅ፣ ፈረንጅ የተናገረው ነገር ደግሞ በሙሉ እውነት ነው ብለን የምንቀበል ሰዎች ጥቂት አይደለንም። እውነታው ግን በሚያሳፍር መልኩ እንደምታዩት አንድ ጽንፍ የያዘ መጠላት የሌለበትን ነገር የሚያወግዙ፣ data የሚያጭበረብሩ፣ የሚያዛቡ፣ በጀርባ ደግሞ ሌላ የተልእኮ ስራ ሰጥቷቸው የሚሰሩ ሰዎች ናቸው። እንግዲህ እንደምታስታውሱት ከህወሓት ጋር፣ ከወያኔ ጋር የኤርትራ መንግስት የነበረው ጸብ ከፍተኛ ነው። ከኢትዮጵያ በተለየ ህወሓት ከሚባለው ፓርቲ ጋር ያው የራሱ የቻለ ታሪክም ስላለው እሷም ስለሆነች የፈጠረቻቸው ማለት ነው። ጥላቻቸው ከፍተኛ ነበር። ሰላሙን ለማስጠበቅ እንደ ልጅ እጃቸውን ይዞ ጠቅላይ ሚኒስትሩ ኤርትራ ድረስ እነ ደብረ ጽዮንን ይዞበት የሄደውን አጋጣሚ እናስታውሳለን። ግን በተቃራኒው ጁንታው ኃይል ሲያደርግ የነበረው ህብረቱን ከማጣጣል ባሻገር ፕሬዚዳንቱን እስከ መግደል ድረስ የሚዘረጉ ሴራዎችንና አካባቢውን መበጥበጥ ነበር እንደ ዋና ዓላማ አድርገው የያዙት። ስለዚህ ትራምፕ ምናልባት አንድ ከስልጣን ሲወርዱ ያደርጋሉ ተብሎ የሚጠበቀው ነገር ከሶማሊያ ሰራዊቴን ሳላወጣ አልወርድም ብለዋል። ይህ መልካም ነገር ነው። ሶማሊያ በራሷ ወታደሮች ልትጠበቅ ነው ማለት ነው። ህብረቱ ካመጣው በረከት አንዱ ይሄ ነው። እነኚህ የምላችሁ በጋዜጠኝነት ስም ሀገራችን ውስጥ ያሉም እንዲሁ ውጭ ሆነው የሚሰሩ ሚዲያዎችም ከሚያጣጥሉትና ከሚያጠለሹት ጉዳይ አንዱ በራሷ ሰራዊት ልትጠበቅ ነው የሚለውን ዜና ሰራዊቱን ያሰለጠነው ኢሳያስ ነው ብለው ሊያጣጥሉ ይሞክራሉ። በምታዩት ደረጃ የልጅ አመክንዮ እያመጡ ጥቃት የሚያደርሱብን ናቸው። ማርቲን ፕላውትን በሏቸው ማንኛውም ጋዜጠኞቹ በዚህ ደረጃ ነው የሚያጣጥሉት ህብረቱን። ግን ምንም ይሄንንም ጉዳይ ብናነሳ ችግር ያለበት ጉዳይ አይደለም። ማንስ ያሰለጥናቸው ህብረቱም አንዱ ነው እሱ ያስፈለገው እና ፎርማጆ አብይና ኢሳያስ እንግዲህ ትችት የሚነሳባቸው ከዚህ ከዱርዬው በቀጠናችን ላይ የወያኔን ያህል ዱርዬ አማሽ መንግስት ተፈጥሮ አያውቅም። እነሱና የእሱ ተላላኪዎች ናቸው እንግዲህ ይህን ህብረት ለማጣጣል የሚሞክሩት። ይህን ህብረት የገለጸ በጣም የሚገርም ትዊት ነበረ። ስለዚህ ጠላቶቻችንም ወዳጆቻችንም እንደምለው የቅርብ ሳይሆኑ ራቅ ያሉ ናቸው። ይሄ ዘመቻ ሌላ ምን ዓላማ አለው? በየቀኑ እንዳልኳችሁ ጸቡ እንዴት እዚህ ደረሰ፣ እነማን ናቸው የሚያባሉን ምዕራባውያን ወይም ደግሞ ወያኔን ቁጭ አድርገው እኛን የሚያባሉ እነማን ናቸው የሚለውን በየቀኑ እናየዋለን። ይህን ህብረት ለምንድን ነው የሚጠሉት? ቀጥዬ በሚቀጥለው ፕሮግራሜ በራሱን ችሎ የማነሳው ይሆናል። ሰዓቴ ሄደዋል። ስለዚህ ነገ አነሳዋለሁ። ለምንድን ነው እነኚህ ሰዎች በዚህ ደረጃ ከኛ ጋር እየተፋለሙ ያሉት? ቀንዱና ቀንዳሞቹን ነገ ለማየት እንሞክራለን። እንደ መጨረሻ ወይም ደግሞ እንደ መውጫም ስለ ዘመቻው ወይም ደግሞ ስለ ህግ ማስከበሩ ሰበር ዜናዎችን እንድነግራችሁ ከመጠየቃችሁ ባለፈ የምትጨነቁ አላችሁ፣ ደጋግማችሁ የምትጠይቁ ሰዎች አላችሁ፣ የምትጠራጠሩም አላችሁ በተወሰነ መልኩ። በእርግጠኝነት ግን መረዳት ያለብን መጀመሪያ ደረጃ እየተካሄደ ያለው ዘመቻ ምን አይነት ዘመቻ ነው የሚለውን መረዳት ትልቁና ዋናው ነጥብ ነው ብዬ አስባለሁ። ክብደቱን መረዳት ያስፈልጋል። ማን ናቸው እነዚህ ሰዎች? እንደምለው በክልል ስም ሀገር ለመሆን ያው ማኒፌስቶ 68 ራሳቸው መገንጠል ነው ዓላማቸው። ግን የክልል ኃይል በሚል ስም ወይም ደግሞ ክልልን በሚል ስም ሀገሪቷን ሲዘርፉ የነበሩ እንደ ሀገር ሲደራጁ የነበረ ኃይል ጋር ነው እየተዋጋን ያላቸው። ዓላማቸውም በጣም ትንሽ ነው። መግደል፣ አጥፍቶ መጥፋት ሊሆን ይችላል። ከእነሱ ጋር የሚዋጋው ኃይል ግን ዓላማ አለው። የሚጨነቅላት ሀገር አለችው፣ ኢትዮጵያ የምትባል ሀገር። እነሱ ስለ ኢትዮጵያ ግዳቸው አይደለም። አጥፍቶ መጥፋት ነው ዓላማቸው። እንደምታዩት ነው። በጥንቃቄ የሚካሄደውም ለዛ ነው። ስለዚህ ተስፋ ባለውና ተስፋ በሌለው ኃይል መካከል የሚካሄድ መሆኑን እርግጠኛ መሆን አለባችሁ። የጦርነትን ባህሪ ማገናዘብ ያስፈልጋል። የራሱ ጊዜ ያለው ጥንቃቄ ያስፈልጋል። ለድል ከፍተኛ መስዋዕትነት መክፈል እንደሚጠበቅብን ዋናውን ኦፕሬሽን ከተጨረሰና ጊዜያዊ አስተዳደሩ ቦታውን ከያዘ በኋላም የሚሰሩ የሚጠሩ ጉዳዮች አሉ። እሱንም በከፍተኛ ሁኔታ ማጥራት ስለሚያስፈልግ ነው ጀነራሎች የተመለሱት፣ በከፍተኛ ዝግጅት የተዘመተው ድራሻቸውን ማጥፋት ስለሚያስፈልግ ነው። ምክንያቱም እነኚህ ስራቸው በየቦታው ስላለ ስለሚራባና አደጋም ስለሚሆን በዛ ደረጃ መረዳት ያስፈልጋል። በየትኛውም መስፈርት ቅድም እንዳልኳችሁ ጁንታው መከላከያውን ሊያሸንፍ አይችልም። በዓለም ደረጃም እንዲህ ትንሽ ኃይሎች ትልቁን አቅም ያለውን መንግስት ያሸነፉበት ተሞክሮ በፍጹም ማግኘት አንችልም። ትንሾች ዋጋ ያስከፍሉ ይሆናል፣ ግን ማሸነፋችን ምንም ጥርጣሬ የለውም። ወደ ሀገራችን ስንመጣ ደግሞ መሬት ላይ ያለውን እውነት እንደምናየው የበደላቸው፣ የጭካኔያቸው፣ የግፋቸው በእያንዳንዳችን ቤት በእያንዳንዱ ግለሰብ ላይ ካደረሱት ግፍ አንጻር እንደምታዩት ነው። ማንም ሊሸከማቸው ሊታገሳቸው ትግራዋይ ጭምር በፍጹም ከጎናቸው ሊቆሙ የተጠየፏቸው አውሬዎች ናቸው። ስለዚህ ይህ ኃይል ማንንም ይዞ ሊያሸንፍ አይችልም። ያው ቅጥረኛ ነው፣ እየበላ እስካለ ድረስ ነው የሚዋጋውና ከዛ ውጪ በሁሉም መስክ ድል እየተደረገ እንደመሆኑ አሸናፊነቱ ላይ ጥርጣሬ አይግባችሁ። ሌላኛው የጦር ኃይሎቹ ጠቅላይ አዛዥ ጠቅላይ ሚኒስትሩ ከምታስቡት በላይ እጅግ በጣም ፈጣን ናቸው። ጀግና፣ ትጉና አሸናፊም ናቸው። ይህን ምላችሁ ዛሬ በማየው መረጃ ሳይሆን ድሮ ባለው ተጨባጭ መረጃ በ documentary ቪዲዮን እየሰራው አሳያችኋለሁ ብያለሁ ባለፈው። ይሄ የምናየው ጉዳይ እንዳለ ሆኖ በመርህ ደረጃ እኔ በእርግጠኝነት የማውቀው ጉዳይ በፍጹም ወደዛ ጦርነት መግባት አይፈልጉም። ምክንያቱም የእነሱ ዓላማ እሳቸው ከያዙት የልማት፣ የብልጽግና፣ የሰላም መንገድ መጎተት ነበረ። ተገደው በግድ አስገብተዋቸዋል። ስለዚህ ከባህሪያቸውም ከፍጥነታቸውም ከትጋታቸውም አንጻር አንደኛ በአጭር ጊዜ እንደሚያጠናቅቁት፣ plus ቅድም እንዳልኳችሁ የመደምሰስ ስራ ስለሆነ የሚሰራው ደምስሰው እንደሚወጡና በቶሎ ወደ ልማትና ወደ ሰላም ጎዳናው መመለስ እንደሚፈልጉ ላረጋግጥላችሁ ወዳለሁ። ሰዓቴ ረዘም አለ መሰለኝ ዛሬ ትንሽ እና በዚህ መንገድ እንረዳው ጦርነቱን ወይም ደግሞ ዘመቻውን። ያው ጦርነት ስለተከፈተብን ያንን ለመመለስ ከፍተኛ ዘመቻ ስለሆነ ጦርነት የሚል ስያሜ እንሰጠዋለን። ግን በእርግጠኝነት አሁን ባነሳሁላችሁ መንገድ መረዳትና እርግጠኛ መሆን ያስፈልጋል። አትጠራጠሩ፣ ድል ከኛ ጋር ለመሆኗ። ሀሳብ ሜዳ ደጋግመን እንገናኛለን። ለዛሬ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። የዩቲዩብ link ለምትጠይቁ comment ላይ እተወዋለሁ መልሼ፣ ሀሳብ ሜዳ ዩቲዩብ ማለት ነው። እንዲሁም ያወራናትንም ትዊት እዚህ ላይ ተዋታለሁ። ለነበረን ቆይታ በጣም አመሰግናለሁ። ሙሐመድ አሊ፣ እኔም አመሰግናለሁ። ፒተር ጴጥሮስ አማራ ብሎኛል። አልገባኝም ምን ማለት እንደሆነ። ቅድም እንዳልኩት ነው። እኛ የምንወግንለት ወይም ደግሞ like እንዲመጣ፣ ሰው share እንዲያደርገን፣ ምክንያቱም እኔ እስከ ዛሬ ድረስ ዩቲዩቤ ከፍተኛ ማለት ከተከፋይነት አልፏል። ከዩቲዩብ የወሰድኩት ሳንቲም የለም እስከ ዛሬ፣ አያሳስበኝም እሱ like ም ጉዳይ። ስለዚህ ብሔር የለኝም፣ ለሀገር ነው የምወግነው ብያለሁ። ለእውነት ነው የምወግነው። እንደ ኢትዮጵያዊ እንደ ሚዲያ ሰው መጥቼ ሳወራ ሃይማኖትም ላይ ውግንና የለኝም፣ እኔ ብሔርም የለኝም። Plus ይሄ ጉዳይ የሚነሳም እኛ ለመከፋፈል ነው። ስለ ብሔር በዚህ ዘመን ነግሬያችኋለሁ እኮ፣ በኩራት የብሔር ፖለቲካን በሕግ አግደናል ብለው የሚያወሩ ፈረንጆች እኮ ናቸው እኛ ሀገር ላይ የብሔር ፖለቲካ ስር እንዲይዝ የሚያደርጉት፣ እና እሱን ወደ እንስሳነት ማውረድ ነው። ከዛ ውጭ ግን በትክክል አልተረዳሁት ከሆነ አላቅም። ትላንትም አንስቼዋለሁ። የአማራ ልዩ ኃይልና ሚሊሻ ከጠበቁት በላይ መክቶ መልሷቸዋል። መከላከያውን በጣም እያገዘ ነው። ትልቅ ድሎች እየተቀዳጀን ነው። ሆን ተብሎ በተደራጀ መልኩ አማራው ላይ የሚፈጸም ጥቃት እንዳለ it's obvious፣ በፖሊሲ፣ በአጀንዳ፣ በሰነድ ጽፈው አማራውን እንደሚያጠቁ እናውቃለን። አሁንም ሁሌ ለትግራዋይ እንጠንቀቅ የምለውም ለዛ ነው። ያኛው እድል ሲከሽፍባቸው አሁን ረጅም ዓመት አማራ ላይ በሰነድ ሰርተው ሚስኪኑ አማራ፣ በደንብ የምናውቀውን አማራ ጨፍላቂ ገዢ ምናምን አድርገው እንደሳሉት ሁሉ አሁንም ትግራዋይን በዛ ስያሜ ጨፍልቀው ጉዳት እንድናደርስባቸው ትልቅ ምኞት አላቸው። ስለዚህ ይህንን በዚህ በሰፊው አውድ እንድናየው ጠይቃለሁ። በጣም አመሰግናለሁ መሳይ፣ ሜሪ፣ ሁላችሁም አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ሀሳብ ሜዳችን ተጀምሯል። ይበልጥ በየጊዜው እየተሻሻለ ይሄዳል። ዛሬ ድምፄም ጥሩ እንደሆነ አስባለሁ። ምስል ጥራቱ እኔ ጋ ጥሩ ሆኖ ነው የሚታየኝ። ሰላም ሁኑልኝ። ኢትዮጵያችን በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ድል ለመከላከያ ሰራዊታችን። ሰላም ሁኑልኝ።